አማርኛ የቻለ ብዙ advantage አለው። አማርኛ የቻለ ብዙ መጽሐፍት ማንበብ ይችላል። በሌሎች ቋንቋዎች እንዳይዘጋጅ ስለታገደ ለረጅም ጊዜ ማለት ነው። በአፄዎቹ ስራ የጥበብ ስራዎችን፣ ቲያትር ምን ብንል እነዚህ በሙሉ አማርኛ የሚናገር ሰው ያገኛቸው advantage ኦች ናቸው። አንድ ወላይትኛ የሚናገር ሰው እነዚህ ነገሮች እንደ ልቡ ማግኘት አይችልም። በሱ ቋንቋ የተዘጋጁ እኩል እድል አላገኘም ማለት ነው። እኔም ጭምር የዛ privilege ተካፋይ ነኝ። የዛ ልዩ ጥቅም ተካፋይ ነኝ። ልዩ ጥቅም ከነበረባቸው ነገሮች አንዱ ሃይማኖት ነው። የጾታ privilege ለምሳሌ የእኩልነት ጥያቄ ሲመጣ የሚመጣው privilege ኦችን challenge አድርጎ ስለሆነ የሴቶች መብት ይከበር ሲባል ወንዶች መቆርቆር፣ እንትን ማለት፣ መደናገጥ ይጀምራሉ። ጥቅሜ ይነካብኛል የሚል ስጋት ስለሚኖራቸው ምንጊዜም privilege ኦች challenge ሲደረጉ ሰዎች ስጋት ውስጥ ይገቡና በጥላቻ በምን የመፈረጅ ሂደቶች ይኖራሉ ማለት ነው።
ሰላም ጤና ይስጥልኝ ውድ ኢትዮጵያውያን። ይህንን እንግዲህ እንዳዳመጣችሁት ነው የተናገረው ንግግር ሰምታችሁ እንደሆን እንደ ምሳሌ የተናገረው ወላይታን ነው። አጼዎች በጨቆኑት ምክንያት አማርኛ ብቻ ነው ያደገው፣ አማርኛ ቋንቋ ብቻ ነው የሚል ቃል ተናግሯል። አጼዎቹ እንደጨቆኑ አድርጎ ነው በዚህ ጉዳይ ላይ የተናገረው። በጣም ያሳዝናል። ይህ የቤተ መንግስት ቋንቋ የተፈጠረው በላስታ ወታደሮችና የዛጉዌ ነገስት ሲዋጉ ጥንት ነው። ግን የወታደር ቋንቋ ነው የነበረው አማርኛ። አማርኛ ይባል እንጂ በወቅቱ ኮድ የነበረ ከዛ በኋላ ወደ ቋንቋነት የተቀየረ ነው እንጂ በአብዛኛው የኢትዮጵያ ሕዝብ ቋንቋ ግዕዝ ነበር። ለዛም ነው አማርኛ ከግዕዝ፣ ከጣሊያኑ፣ ከአረብኛው፣ ከኦሮምኛው ከብዙ ተዋህዶ የተወለደ ቋንቋ እንጂ የህዝቡ ቋንቋ ነው by the way። ምክንያቱም ከሁሉም ብሔረሰብ ተወስዷል ቃላቶቹ ከውጭ ሀገር ሳይቀር ማለት ነው። ፊደል ደግሞ የወሰደው ከግዕዝ ነው። ይህ ልጅ ሲናገር በቃ እንደ ጭቆና አድርጎ ነው የሚናገረው እና በጣም ያሳዝናል። ምክንያቱም የተማረውን ነው። ይሄንን feed ያደረጉት ህወሀቶች የ83 የቀመሩት curriculum ነው። አማርኛ ቋንቋን መማር ምንም ማለት አይደለም እኮ፣ ይጠቅማል እንጂ አይጎዳም። የማያውቀው ደግሞ አንድ ታሪክ ልንገራችሁ። አቶ ታዲዮስ ታንቱም ተናግረዋል። በአንድ ወቅት ትዝ ይለኛል፣ ከሳቸው በፊት አንድ የማስታውሰው ነገር የ83 ህወሀት አዲስ አበባ ከገባ በኋላ መለስ ዜናዊ ሰብስቦ እነዚህ በ inferiority complex በቃ ጭንቅንቅ ያሉ ከገጠር የሰበሰባቸው ምሁራኖች ሳይቀሩ በፕሮፌሰር ምናምን ደረጃ ያሉ inferiority complex ወይም ጥልቅ የሆነ የበታችነት ስሜታቸውን የደነፉበት አንድ ቪዲዮ አለ። በወቅቱ እዛ ስብሰባ ላይ አንድ ጠንካራ ኢትዮጵያዊ የተገኙ ሻለቃ አድማሴ ናቸው። ሰንደቅ ዓላማዋን እየዋገዙ ነበር የሚናገሩትና ሰንደቅ ዓላማው የህዝብ ነው እንጂ የአጼዎቹ አይደለም። First of all የሚወክለው የኢትዮጵያን ህዝብ መሬቷንና ህዝቧን ነው። አረንጓዴ፣ ቢጫ፣ ቀይ። አረንጓዴ ተስፋ ልምላሜና ሀብት፣ ቀዩ I mean ቢጫው ተስፋ፣ ቀዩ ደግሞ ለሀገር ፍቅር መስዋዕትነትን ይጠይቃል። ሌላ ትርጉም የለውም። ከአጼዎቹ አርማ ነው ያላቸው። ይሄ ሞአ አንበሳ የነሱ ሞአ አንበሳው ብቻ እንጂ color ኡ የኢትዮጵያ ህዝብ ነው፣ ቀለማቱ ሶስቱም። ይህንን እሳቸው እዛ ሲያብራሩ በተለይ ወላይታ ውስጥ እሳቸው ባያብራሩትም አቶ ታዲዮስ ታንቱ በቅርቡ ተናግረውታል። የወላይታ ብሔረሰብ ተወላጅ ናቸው አቶ ታዲዮስ ታንቱና በወላይታ ውስጥ ድሮ ምን ይደረግ ነበር? አጼ ምኒልክ የኢትዮጵያን አንድነት እንደገና ከማስተባበራቸው በፊት ሽማግሌ ከነ ህይወቱ ይቀበር ነበር ወላይታ ውስጥ። ይሄንን ያስቆሙት አጼ ምኒልክ ናቸው። ይቺ ባንዲራ ናት። ራሳቸው በአንደበታቸው ተናግረውታል። የቪዲዮ ማስረጃዎች አሉ። ወደ ቋንቋው ልሂድ። ይሄ ልጅ ወደ ተናገረው አማርኛ ቋንቋ ፊደሉን እኮ ይጠቀሙ ነበር። እሱ ምናልባት አልተወለደ ይሆናል እንጂ የጉራጌ ተወላጆች ስለ ማንኛውም ነገር በጉራጌኛ የሚጽፉት በዚህ በግዕዝ ፊደል ነው። አማርኛ ቋንቋም በግዕዝ ፊደል ነው የሚጻፈው። አማርኛ የራሱ ፊደል አይደለም፣ የግዕዝ ነው። እንደገና ደግሞ ሌሎች በዛን ጊዜ ጽፎ የነበር ኦሮምኛ ራሱ በሬሳ የሚባል ጋዜጣ ነበር። በኦሮምኛ ቋንቋ ነው የሚጻፈው፣ ግን ፊደሉ አማርኛ ነው። የታወቁ ድርሰቶች መጽሐፍቶች ሁሉ ነበሩ። እነ ጃለታ ጃፈሮ የሚባሉ በቀዳማዊ ኃይለ ሥላሴ ጊዜ በኦሮምኛ ቋንቋ ጽፈው ያበረከቱ አሉ።
እነዛ መጽሐፍቶች አሁን ምናልባት ቤተ መዘክር ውስጥ ይገኙ ይሆናል። እና እንዴት አሁን ይሄ የሚናገረው የፈለገ ማንኛውም ቋንቋ ተናጋሪ ኢትዮጵያ ውስጥ በግዕዝ ፊደል የፈለገውን መጻፍ ይችላል። አጼዎቹ ከልክለው አያውቁም። ያኔ ደፍሮ መጻፍ እንዴ ኦሮሞኛ ጉራጌዎች፣ ኦሮሞዎች ይጽፉ ነበር። የአማርኛውን አሁን የግዕዝ ፊደል ነው የምለው እኔ፣ ምክንያቱም ከግዕዝ ነው ፊደሉ የተወሰደውና ያን ፊደል የመጀመሪያውን typing machine የሰሩት ማን ናቸው? በአጼ ምኒልክ ዘመነ መንግስት የነበሩት የኮሎኔል አበራ አያና፣ አያና ብሩ የሚባሉ የወለጋ ኦሮሞ የግምቢ አውራጃ ተወላጅ ናቸው። እና በዛን ጊዜ የለም እንደዚህ አይነት complex የለም። ይህ ህወሓት ግን ደካማ ጎኑን ያውቃል። ህወሓት ብቻ አይደለም፣ ሻዕቢያዎችም የደቡብ ኢትዮጵያዊን ይሄ የምዕራቡን የኦሮሞውን የከምባታ የሀዲያውን ደቡብ ላይ ያለውን ጉራጌን ብቻ ነው ያልቻሉት። ምክንያቱም ጉራጌ ነቃ ያሉ ናቸው። በዚህ እኔ በ inferiority complex ሰምቼባቸው አላውቅም። አሁን አሁን አንዳንዶች ክልል ይሰጠን የሚሉ አሉ። ይሄ የወያኔ ቫይረስ ውስጣቸው የገባ ክልል ምን ያደርግልሃል? ኢትዮጵያዊነት በቂ ነው። እኛ ክልል እንዲፈርስ ትግል እናደርጋለን፣ እናንተ ሌላ። ጉራጌ እንደዚያ አያደርግም ነበር። አሁን አሁን ነው አዳዲስ ወጣቶች እንትን እያሉ ነው። ምንም ጥቅም የለውም። ክልል ማለት እኮ እንስሳነት ነው። አታዩም እንዴ? አሁን ክልል ብለው የእንስሳ ባህሪ የሚያሳዩ ሰዎች በዛ በኩል እንዳይተላለፉ እንደ አውሬ የሚተናኮሉ ግለሰቦች የሉም። ክልል የሚለው ያመጣው ጣጣ ነው። እና ይሄ ልጅ እንዲያዳምጥ ይሄንን ቪዲዮ እንደምንም አድርሶልኝ፣ የሆነ ሬዲዮ ጣቢያ ይመስለኛል ቃለ ምልልስ የተደረገው። የአማርኛ ፊደል በአጼዎቹ ዘመን ማንም አልተከለከለም። የፈለገ ሰው በቋንቋው መጻፍ ይችል ነበር። ይጽፉም የነበሩ አሉ። ግን ደፍረው ያልጻፉ እንግዲህ የራሳቸው ጉዳይ ነው። አጼዎቹ በአማርኛ ቋንቋ ታሪካችሁን ወይም የሚሰማችሁን አትጻፉ ብለው አያውቁም። አማርኛ ቋንቋ በዛው ነገር ያ አሁን አማራ ነን የሚሉት የእነርሱ ቋንቋ አይደለም፣ የላስታዎች የወታደር ቋንቋ ነው። ይህንን ለማወቅ ከፈለገ ደግሞ በደርግ የኢትዮጵያ ዘመን የተጻፈ የቤተክርስቲያን ታሪክ ኢትዮጵያ በሚለው ላይ የአማርኛ ቋንቋ ከየት ተፈጠረ የሚለውን አቡነ ጎርጎርዮስ በመጽሐፋቸው ላይ በደንብ አድርገው አብራርተው አስቀምጠውታል። እና እስከ መቼ ነው ይሄ አሁን ያለው generation ኢትዮጵያዊነትን አስተውል። ማንም አጼዎቹ ላይ ሁሉን ነገር እየተነሳ ማላከክ የለብህ። ቀዳማዊ ኃይለ ሥላሴ የሚተቹባቸው የራሳቸው ደካማ ጎን አለ። የፊውዳሊዝም ስርዓት መሆኑ ብቻ ነው እንጂ ትምህርትን በተመለከተ እንደ አፄ ኃይለ ሥላሴ ለኢትዮጵያ የተጋ የለም። ጠንካራ ጎን ናቸው። ገና አልጋ ወራሽ እያሉ ወደ ውጭ ሀገር ተማሪ እንላክ ይሉ ነበር፣ ሀገሪቷ እንድትሰለጥን ማለት ነው። እና በአማርኛ ደግሞ አትጻፉ ብለው የከለከሉበት ጊዜ የለም። ደፋሮች ጽፈዋል ጽፈዋል። እንግዲህ ሌሎችም እኔ ያልጠቀስኳቸው ሊኖሩ ይችላሉ በዛ ጊዜ ጻፉ። ነገር ግን አማርኛ ቋንቋ ያደገበት ምክንያት ለምንድን ነው? የራሱ ፊደል ከግዕዝ ወስዶ ብዙዎች ይጽፉ ነበር በሰሜን ያሉት። በደቡብ ያለውስ ማን ከለከለው? ማንም የከለከለው የለም። ቋንቋውን አትናገር የተባለ የለም። እንደውም በደርግ የኢትዮጵያ መንግስት ዘመን የብሔረሰቦች ጥናት ኢንስቲትዩት ሁሉ ነበር። እና አሁን ይሄ የተናገረው እባክህን ንገሩልኝ፣ እሱንም ሆነ መሰሎቹን በ inferiority complex ፈረንጆችን ጥልቅ የሆነ የበታችነት ስሜት አታንጸባርቅ፣ በራስህ ተማመን። አልተከለከለም። በዛን ጊዜ የብሔረሰብ መናናቅ ድሮም ነበር፣ ወደፊትም ይኖራል። ይሄንን እወቅ። እኔ ባደገ ሀገር ውስጥ ነው ያለሁት፣ የሚናናቁ ስላየው ነው። ባደጉ ሀገራት ሆነው አንዱ አንዱን ይንቃል። አሜሪካን ውስጥ ያደገች ሀገር ናት። መናናቅ አለ የፈለገ ቢሆን። እኔ የዚህ ነኝ፣ እኔ የዚህ ነኝ የሚጠፋ አይደለም። ይሄ ግን እንዳይጠፋ self confidence እንዲዳብር የሰለጠነው ማህበረሰብ ማስተማር ይገባዋል። እንደዚህ አይነት inferiority complex የሚያንጸባርቅ ወጣት ሲኖር ቀንድ ቀንዱ ማለት ነው። ማን ነካ ብላችሁ ትምህርት መስጠት እንደዚህ። አመሰግናለሁ ኢትዮጵያውያን፣ በጣም ነው የማመሰግነው።